ያ የሉቃስ ወንጌል ምዕራፍ 5ን፣ ሉቃስ ወንጌል ምዕራፍ 5 ላይ መነሻ አድርገን ከቁጥር 37 ጀምሮ ያለውን አነብላችኋለሁ። የሉቃስ ወንጌል ምዕራፍ 5 ቁጥር 37 እስከ 39። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አዲሱ የወይን ጠጅ አቁማዳውን ያፈነዳል፣ እርሱም ይፈሳል፣ አቁማዳውም ይጠፋል። አዲሱን የወይን ጠጅ ግን በአዲስ አቁማዳ ማኖር ይገባል፣ ሁለቱም ይጠባበቃሉ። አሮጌ የወይን ጠጅ ሲጠጣ አዲሱን የሚሻ ማንም የለም፣ አሮጌው ይጣፍጣል ይላልና። እንግዲህ ያለፈውን ሳምንት ስንመለከት ገላጭ ስብከትን መነሻ በገላጭ ስብከት style ማለት ነው፣ verse teaching ነው እየተማርን ያለ ነው። በዚህ የደቀ መዝሙር የእሁድ አምልኮ ላይ ያለን ትምህርትን ስንመለከት ከቀደመው የጋብቻ ሕይወት ስለ መፈታት ተነጋግረናል ማለት ነው። እና ቀድሞ ከነበረው ከሕግ ጋር የነበረን የጋብቻ ሕይወት፣ ከሕግ ጋር የነበረ ቁርኝት፣ በዚያም የመጣብን ውድቀት በክርስቶስ ሞት ምክንያት ከዛ ስርዓት እንደተፈታን እያየን ነበር። ዛሬ ደግሞ አሁን ባነበብኩላችሁ በሉቃስ ወንጌል ምዕራፍ 5 ከቁጥር 37 እስከ 39 መነሻ በማድረግ ሮሜ ምዕራፍ 7 ከ7 እስከ 25 ያሉትን ቁጥሮች ጌታ እንደረዳን እንመለከታለን። እና ርዕሰ ጉዳያችን የዛሬውን ስንመለከት በአሮጌው ወይስ በአዲሱ ሕይወት መመላለስ የሚል ነው። በአሮጌው ወይስ በአዲሱ ሕይወት መመላለስ። እንግዲህ ያለፈውን ሳምንት ስናነሳ ከቀደመው የጋብቻ ሕይወት ተፈትተናል ብለን ተነጋገርን። እንግዲህ ከተፈታን በኋላ በአዲሱ የጋብቻ ስርዓት መኖር ወይስ በአሮጌው ጥለነው በመጣ ነው በተፈታንበት በዛ መመላለስ፣ ወይም ደግሞ በአሮጌው አዳማዊ ባህሪ መመላለስ ወይስ በአዲሱ በተቀበልነው አዲስ ሕይወት መመላለስ? እና ይህንን አስመልክቶ ርዕሳችንን እንተረጉማለን። እንደዚሁም ደግሞ የትምህርታችን ዓላማ አለ። በዚህ ስር በተቻለ መጠን አንድ ሶስት ዋና ነጥቦችን እንመለከታለን። ርዕሳችንን ስንተረጉም በአዳማዊ ተፈጥሯችን ወይም old nature ብለን በምንጠራው ወይስ በክርስቶስ በተቀበልነው አዲስ ሕይወት new life በየትኛው መሪነት እየተመላለስን እንዳለ ማስገንዘብ ነው። የርዕሳችንን ስንተረጉም በአሮጌው ወይስ በአዲሱ ብለን ስናነሳ በ old nature ነው እየተመላለስን ያለ ነው ከተፈታን በኋላ ወይስ በክርስቶስ ኢየሱስ ባገኘነው በአዲሱ ሕይወት ነው እየተመላለስን ያለ ነው? ክርስትና ፈታኝ ከሚያደርጉ ነገሮች አንዱ እና ዋናው ይሄ ነው። ሰዎች ነፃ ከወጡ በኋላ፣ ከቀደመ ሕይወታቸው፣ ከአሮጌ ሕይወታቸው፣ ከኃጢአት ሕይወታቸው ከተፈቱ በኋላ እንደገና የተቀበሉት አዲስ ሕይወት አለ። በአዲሱ ሕይወት ከመመላለስ ይልቅ ያ የቀደመውን አኗኗር ትዝ ይላቸዋል። እና እኔና እናንተ ወገኖች ሆይ ከአሮጌው፣ ከቀደመው፣ ከመጥፎ ስርዓት ተፈትተናል ካልን በኋላ አሁን currently ማለት ነው right time በየትኛው እየተመላለስን እንዳለ think እንድናደርግ፣ በየትኛው እየተመላለስን የትኛው እየገዛን እንዳለ እንደገና remind ለማድረግ ነው የርዕሳችን አተረጓጎም። በአዳማዊ ተፈጥሯችን ወይስ በክርስቶስ በተቀበልነው በአዲሱ፣ በየትኛው መሪነት፣ በየትኛው ማን ነው master እያደረገን ያለው፣ ማን ነው እየመራን ያለው የሚለውን የህይወት ዘይቤያችንን እየተቆጣጠረ ያለው ማን እንደሆነ ማመላከት ማሳየት ነው ማለት ነው። እና የትምህርታችንን ዓላማ አንድ ሁለት ዓላማዎች ብዬ የዚህ ጠዋት ዓላማችን ይህንን ትምህርት ሮሜ ምዕራፍ 7 ከ7 እስከ 25 ያለውን ስናነሳ ሁለት መሰረታዊ ዓላማዎችን እንመለከታለን። አንደኛው እግዚአብሔር በልጁ ከምን አይነት ክፉ እስራት እንደፈታን ማሳየት ነው። ይህን ትምህርት ስንማር ከምን አይነት እስራት እንደተፈታን በልጁ ሞት፣ በልጁ ስቃይ፣ በልጁ ሕይወት እኔና እናንተ በሰዎቹ ቋንቋ worst ከሚባል ማለት ነው፣ አደገኛ ከሚባል፣ በጣም እጅግ ከሚያስጠላ bondage፣ ከምን አይነት እስራት በልጁ ስቃይ እንደፈታን ማሳየት ነው ማለት ነው። እንደውም አንድ ጸሐፊ ሲጽፍ ምን ብሏል? "Law brings out the worst in us" ይላል። እና ሕግ የሚባለው ነገር በእኛ ውስጥ የነበረውን ክፋት፣ በእኛ ውስጥ የነበረውን ጨለማ፣ በእኛ ውስጥ የነበረውን አለመታዘዝና እልከኝነት worst የሚባለውን bring out አድርጎታል ብሎ ነው የሚናገሩ። እና ምን እንደተደረገልን ካላወቅን ምን ለማድረግ አንዘጋጅም። ደግመዋለሁኝ፣ ምን እንደተደረገልን ካላወቅን ምንም ለማድረግ አንዘጋጅም። እንደገና ማን እንዳደረገልን ካላወቅን ለማን እንደምንኖርም አናውቅም። ከዚህ የተነሳ እግዚአብሔር በልጁ፣ እግዚአብሔር ይወደኛል የሚለው ጥሩ ነው። እግዚአብሔር እውነት ነው፣ አፍቃሪ ነው። ግን ወዶሽ ምን አደረገልሽ? ወዶህ ምን አደረገልህ? ወዶኝ ምን አደረገልኝ? በልጁ የሰራልንን ከምን አይነት worst፣ ከምን አይነት bondage እንዴት ባለ በክርስቶስ ስቃይ እንደፈታን ማሳወቅ ነው የትምህርታችን ዓላማ ማለት ነው። ይህንን ሰዎች understand እንዲያደርጉ፣ deeply understand እንዲያደርጉት፣ ወደ ውስጣቸው inward እንዲያደርጉት፣ በደንብ እንዲረዱት ማሳየት ነው። ሌላኛው ሁለተኛው ዓላማችን የኃጢአትን ኃይል፣ ይሄ power of sin የሚባለው የኃጢአትን ኃይል በመረዳት የእግዚአብሔርን ፍቅር የበለጠ እንድናስተውል ማሳየት ነው። የኃጢአትን ኃይል ካልተረዳን የእግዚአብሔር አፍቃሪነት አይገባንም። ምን አይነት ነገር ጠፍሮ ይዞን እንደነበረ፣ የኃጢአት ኃይል የሚባለው ምን ያህል ጉልበታም እንደነበረ፣ እንዴት አድርጎ አስሮን እንደነበረ፣ እንዴት አድርጎ ይጫወትብን እንደነበረ የኃጢአትን ኃይል ካላወቅን የእግዚአብሔር አፍቃሪነት አይገባንም። እግዚአብሔር ከምን አይነት በሽታ፣ በምን አይነት እስራት ውስጥ ታስረን እያለ እንዴት በልጁ በክርስቶስ ኢየሱስ ስቃይ ከእንደዚህ አይነት በራሳችን ልንወጣ፣ በገንዘባችን ልንወጣ ከማንችልበት፣ በዲግሪዎቻችን ልንወጣ ከማንችልበት፣ በምናውቃቸው የተሻሉ በምንላቸው ሰዎች ልንወጣ ከማንችልበት፣ በየትኛውም practices ልንወጣ ከማንችልበት የኃጢአት ኃይል፣ የኃጢአት ጉልበት እንዴት አድርጎ በፍቅሩ ልጅ በክርስቶስ ኢየሱስ እንደፈታን ማስገንዘብ ነው ዓላማችን። ይህንን መረዳት የቻለ አማኝ ሁልጊዜ በእግዚአብሔር ጸጋ ይደገፋል። ለዚህም ነው የጸጋው ኃይል ብለን የምንሰብከው የምናምነው። እኔና እናንተ በእግዚአብሔር ቤት እያኖረን ያለው የጸጋው ኃይል ነው፣ የጸጋው ጉልበት ነው። ክርስትና ከእግዚአብሔር ጸጋ ውጭ ከሆነ አድካሚ ነው፣ አሰልቺ ነው፣ በቃ እንትን ይሆናል፣ boring ይሆናል ወገኖች። ክርስትና ግን በእግዚአብሔር ጸጋ ሲሆን ሁልጊዜ hot ነው፣ ሁልጊዜ ግለት ነው፣ ሁልጊዜ ግላይት ነው የምንሆነው፣ እንቀጣጠላለን። ይህንን እንድንገነዘብ ማድረግ ነው። ይህን አስመልክቶ እንግዲህ ሶስት ነጥቦችን ጌታ እንዲረዳን በዚህ ጊዜ ተረጋግታችሁ እንዲሰሙ አሳስባችኋለሁ። የጌታ ኢየሱስ መንፈስ በመካከላችን አለ። መንፈስ ቅዱስ ይረዳናል። ሶስቱም point ኦች እንመለከታለን። አንደኛው ከቁጥር 7 እስከ 12 ወይም እስከ 11 ያለው ቁጥሮች የምንመለከተው ነው። የመጀመሪያው ከቁጥር 7 እስከ 11 ያለው ነው። ሮሜ ምዕራፍ 7 ከቁጥር 7 እስከ 11 ያሉትን ነጥቦችን ስንመለከት፣ ሁለተኛው ደግሞ ሮሜ ምዕራፍ 7 ከቁጥር 12 እስከ 14 ያለውን በሁለተኛ ደረጃ ስንመለከት፣ ሶስተኛው ጌታ ከረዳን ከቁጥር 15 እስከ 25 ያለውን እናያለን ማለት ነው። በመጀመሪያው ሕጉ ኃጢአትን ይገልጣል የሚለውን እንመለከታለን ከ7 እስከ 12። በሁለተኛው ደግሞ ሕጉ ቅዱስ ነው የሚለውን ቁጥር 12 እስከ 14 እንደዚሁም ከገላትያ ጋር እያገናኘን እንመለከታለን። ሶስተኛው የኃጢአት ኃይል ምን እንዳመጣ፣ እንዴት ይገዛን እንደነበረ ከቁጥር 15 እስከ 25 ከሌሎች ክፍሎች ጋር እያያያዝን ለማየት እንሞክራለን ማለት ነው።
እግዚአብሔር እጅግ እናመሰግናለን። በማንበብ ጀምራለሁ። ሮሜ ምዕራፍ 7 ቁጥር 7 ጀምሮ አብረን እናነባለን። እንደዚህ ብሎ ይናገራል። ቁጥር 7 ሮሜ ምዕራፍ 7 እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅሁም ነበር። ሕጉ አትመኝ ባላለ ምኞትን ባላወቅሁም ነበር ነው። ኃጢአት ግን ምክንያት አግኝቶ ሞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ሞት ነውና እኔም ድሮ ያለ ሕግ ሕያው ነበርሁ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትሁ። ለሕይወትም የተሰጠውን ትእዛዝ እርሷን ለሞት ሆና አገኘኋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስት ጻድቅትም በጎም ናት። ቁጥር 11 ድገሙ። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል ብሎ ይናገራል። ከቁጥር 7 እስከ 11 ያለውን ስንመለከት ወደ 15 ጊዜ፣ ከ15 ጊዜ በላይ ኃጢአት የሚለው ቃል በተለያየ form ከዚህ ምዕራፍ ተገልጾ እናገኛለን። ምዕራፍ 7 ከቁጥር 7 እስከ 25 ባለው ስትመለከቱ 15 ጊዜ፣ ከዚህ ጊዜ በላይ በተለያየ form በተለያየ መግለጫ ኃጢአት የሚለው ተገልጾ እናገኛለን። እዚህ ቦታ እንግዲህ እንደምንመለከተው ሕጉ ኃጢአትን ምን ያደርጋናል? ይገልጣል። ኃጢአት እንዲሰወር ስፍራን አያመቻችም። የኃጢአትን ማንነት የበለጠ ጎልቶ እንዲታይ የሚያደርገው ሕጉ ነው ይለናል። እና ከቀደመው እስራት ተፈተናል፣ ከሕግ እስራት ተፈተናል ስንል ዝም ብለን አይደለም። ባለፈውም ምዕራፍ 6 ላይ ለማየት እንደሞከርነው፣ ምዕራፍ 7ም ቁጥር 4 ጀምሮ እንደተመለከትነው ከምን አይነት እስራት እንደተፈታን መረዳት ካስፈለገ ሕጉ እንዴት ነበር እኛን ሲመራን የነበረው፣ እንዴት ነበር የሰው ልጆችን ሲመራ የነበረው ስንል የኃጢአትን ሕይወት የኃጢአትን ጉልበት ከፍ በማድረግ፣ ኃጢአትን በማጉላት፣ ኃጢአትን በመግለጥ፣ ሁልጊዜ በመክሰስ፣ እንደገናም ለሞት ፍርድ አሳልፎ በመስጠት ኃጢአትን ይገልጥ ከነበረ ሕግ ነው የተፈታ ነው። እና 15 ጊዜ የሚበልጥ የኃጢአት ጉልበት ተገልጿል። ኃጢአት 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 የሚለው ነገር በተለያየ form ተገልጾ እናገኛለን። በሌላ በኩል ደግሞ ኃጢአት መታወቅ ያለባቸው፣ ኃጢአት መታወቅ ያለው ጉልበት በሕጉ በኩል ነው። ኃጢአት ታዋቂነትን ያገኘው የመታወቁ ጉልበት የሚታየው የሚወጣው በሕጉ በኩል ነው። ሕግ ባይኖር ኃጢአት ምን አይልም ይለናል እዚህ ክፍል ላይ፣ አይታወቅም ነበር ይለናል። ሕግ ሲመጣ ነው ኃጢአተኝነት የበለጠ reveal እየሆነ እየተጋለጠ። ብዙ ሰዎች እኔ ጻድቅ ነኝ ይላሉ። አንጻራዊ ነው ራሳ ከእንትና እሻላለሁ ይላሉ። ሕግ ፊት ሲቀርቡ ግን ሕጉ ሁሉንም ምኖች ናችሁ ይላቸዋል፣ ኃጢአተኞች ናችሁ ይላል። እና ሕጉ እንዴት አይነት አደገኛ እንደሆነ ኃጢአት የታወቀው በሕጉ በኩል ነው። Empower ያደርገዋል። ሕጉ ኃጢአትን የበለጠ ይደግፈዋል ሳይሆን ኃጢአት የሚባለው ምን ያህል ሽፋን በእኛ ህይወት ላይ፣ በሰው ልጆች ላይ አይምሯቸውን፣ social ኣቸውን፣ ስራቸውን፣ ህይወታቸውን እንዴት affect እንዳደረገው የሚገልጥባቸው ልክ እንደ መስተዋት ነው ማለት ነው። መስተዋት ፊት ሄዳችሁ ስትቆሙ አለባበሳችሁን እንደሚያሳያችሁ ምንም shame አይይዘው። መስታወት አንድ ቀንም አፍሮን አያውቅም፣ አክብሮንም አያውቅም። ጉዳዩም አይደለም። ብቻ አጣማችሁም ልበሱት፣ አቃንታችሁም ልበሱት፣ ያላችሁበትን ታጠቡም አትታጠቡም፣ ፀጉራችሁ ይንጨበረርም ይስተካከልም በደንብ ያሳያችኋል። ከዛ በኋላ ሄዳችሁ ራሳችሁን correct ማድረግ የእናንተ ፋንታ ነው። መስታወቱ ግን ምን ማድረግ ነው? ማሳየት ነው። ሕጉ እንደ መስታወቱ ኃጢአታችንን በደንብ አድርጎ ገልጾ ያሳያል።
ለዚህ ነው ሕጉ ኃጢአትን ይገልጣል የሚለው ከቁጥር 7 እስከ 11 እያየን ያለ ነው። መግለጥ ብቻ ሳይሆን ግን በኃጢአት በኩል የመጣውን ያንን የሰራነውን አመፅ አይቶ ዝም አይልም፣ ይፈርዳል ሕጉ። እዚህ ጋር ስትመለከቱ እንግዲህ ሕግ በራሱ ኃጢአት ነው ወይ ብሎ ይጠይቅና አይደለም፣ ነገር ግን በሕግ ባይሆን ኃጢአትን ባላወቁ ነበር ይላል። ኃጢአት የሚባለው በእኔ ሕይወት እንዲታወቅ እኔን እንዲያጋልጠኝ ያደረገው የሕግ መኖር ነው ብሎ ይነግረናል። ወዳጆቼ ሌላ ማስረጃ ለማሳየት ሞክራለሁ። ሕጉ ጻድቅ ነን ባዮችን ሁሉ በኃጢአት ምክንያት ሞት ፈርዶባቸዋል። እንግዲህ የኔና የእናንተን ሕይወት፣ የሰው ልጆችን ሕይወት ያሉበትን የኃጢአት ሁኔታ ማሳየት ብቻ ሳይሆን ሕጉ እዚሁ ሮሜ መጽሐፍ ላይ ምዕራፍ 3 ቁጥር 9ን ብናነብ ጥሩ ይሆናል። ከቁጥር 9 ጀምሮ ሕጉ ምን አለ? ጻድቅ ነን ባዮችን ሴቶች ሊሆኑ ይችላሉ፣ ወንዶች ሊሆኑ ይችላሉ፣ ሕፃናት፣ ታዳጊ፣ ወጣት፣ አዛውንት፣ ሽማግሌ፣ ጿሚ፣ ቆራቢ፣ ፓስተር፣ ወንጌላዊ፣ ነቢይ፣ ማንም ይሁን ጻድቅ ነኝ ባዩ በሙሉ ሕጉ ማነህ ይለዋል? ኃጢአተኛ ነህ ብሎ የእያንዳንዱን ሰው ኃጢአት ገልጦ ያሳያል። ልክ እንደ አንዳንድ ማሽን አንዳንድ ቦታ ስትገቡ ኪሳችሁ ውስጥ ያለውን ነገር በሙሉ መግለጥ የሚጀምር ማሽን አለ። እንድታልፉ ስትሉ sign ያሳያል። No ይላል። እንደዚህ አይነት ነገር ይዛለች ብሎ አፍ አውጥቶ ባይናገርም እንኳ sign ያሳያል። የተለያዩ light ኦች ይሰጣል፣ ድምፅ ይሰጣል። ልክ እንደዚህ ሕጉ የእያንዳንዱን ሰው ሕይወት ውስጥ ያለውን በልባችን የተሰወረውን በአይምሯችን የተደረገውን ነገር በሙሉ ማጋለጥና በዚያም ፍርድ ሰጪ ሆኖ ቀርቧል። ቁጥር 9 ጀምሮ ያለውን ላንብብላችሁ። እንግዲህ ምን ይሁን? ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና ይላል። Because of law፣ በሕጉ በኩል አይሁዳዊ የለም፣ አሕዛብ የለም፣ ሁሉ ከኃጢአት በታች ነው ብሎ ይናገራል። ስለዚህ ሁሉም ከኃጢአት በታች እንደሆነ አስቀድመን ከሰናቸዋል። እንዲህ ተብሎ እንደተጻፈ ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም አንድስ እንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸውም ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸውም እርግማንንና መራርነትን ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላም መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔር መፍራት የለም። ሴት የለም፣ ወንድ የለም፣ ሁሉ ተሳስተዋል። ተመልከቱ፣ ጉሮሯቸው የተከፈተ መቃብር ነው ይላል። ዓይናቸውን ይናገራል። የሰውነቶቻችን ክፍል በሙሉና ያደረግነውን የአዳም ልጆች በአሮጌው ሕይወት የምንመራ ከሆነ ምን አይነት እንደሆነ ሕጉ የኃጢአትን ሁኔታ በማጋለጥ ያሳየናል። እንግዲህ በአሮጌው ወይስ በአዲሱ ሕይወት ያለው ለዚህ ነው። በአሮጌው ሕይወት የሚመላለስ ማንም ቢሆን የእባብ መርዝ በከንፈሮቻቸው አለ ይላል። ጉሮሯቸው የተከፈተ መቃብር ነው ይላል። ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። ሁሉ ሰው በአንደበቱ ወንድሙን ሲበላ እህቱን ሲበላ ይውላል ያድራል። መርዝ አለው፣ የሚበክል የሚገል መርዝ አለው ይላል። በአሮጌው ሕይወት የሚመሩ የትኛውም አይነት position ላይ ያሉ ምንም አይነት ስም ይኖራቸው በአሮጌው ሕይወት የሚመሩ ሰዎች ምን አይነት ሕይወት እንዳላቸው ሕጉ የኃጢአትን ጉልበት ይገልጣል። ኃጢአት እንዴት እንደተበተባቸው፣ እንዴት የእነሱ desire ኣቸው እንደሆነ፣ እንዴት thinking ኣቸው እንደሆነ፣ እንዴት ካፋቸው እንደ ጎርፍ አመፅን እንደሚያወጣ ሕጉ በደንብ አድርጎ ይገልጣል ብሎ ይነግረናል። በዓይኖቻቸው ፊት እግዚአብሔርን መፍራት የለም ይላል። አንደበት፣ ዓይን፣ እጆች፣ practice ኦቻችንን በሙሉ ሕጉ ይገልጣል። ይቀጥልና አፍ ሁሉ ይዘጋ ዘንድ ዓለም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ስራ በመስራት ሥጋ የለበሰው ሁሉ በእርሱ ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃል። እንግዲህ ምን አለ? ሕጉ ኃጢአትን ይገልጣል ስንል ኃጢአት የሚታወቀው በሕግ በኩል ነው እያለ ነው። በሌላ በኩል ደግሞ ሕግን በመጠበቅ ሥጋ የለበሰ ሁሉ በእግዚአብሔር ፊት ሊጸድቅ አይችልም የሚለው ነው ሮሜ ምዕራፍ 7 ከቁጥር 7 እስከ 11 ያለው የሚያሳየን ወዳጆቼ። እንደዚሁም ሮሜ ምዕራፍ 3 ቁጥር 27ን አለፍ ብዬ ላንብብላችሁ። ቁጥር 27 ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው ብሎ ይነግራል። እንግዲህ መጽደቅ የሚፈልግ፣ መዳን የሚፈልግ፣ መለወጥ የሚፈልግ በየትኛው በኩል ነው ሊመካ የሚገባው? በየትኛው በኩል ነው ትምክህት ያለው ብሎ ይጠይቀናል። በማንኛው ሕግ ነው ይለናል። በስራ ሕግ ነውን ይላል። አይደለም። ሕግን በማድረግ የነበረው ትምክህት በሙሉ because of sin፣ በኃጢአት ምክንያት። ሕግ ሁልጊዜ ኃጢአትን expose ማድረግ፣ ኃጢአትን መግለጥ፣ በሰው ልብ የተቀመጠውን ጨለማ መግለጥ፣ በሰው ልብ ውስጥ ያለውን ክፋት መግለጥ፣ ሰዎች በልብሳችን የሸፈነውን ያን መግለጥ ነው ስራው። እና ያ ተመልከቱ፣ መስታወቴ የሚያሳየኝ ልብሴ ላይ፣ ፊቴ ላይ፣ እግሬ ላይ፣ ጫማዬ ላይ ማለት ነው፣ ውጭ ፀጉሬ ላይ ያለውን ነው ሊያሳየኝ የሚችለው። ሕግ ግን በአስተሳሰቤ ውስጥ፣ አእምሮዬ ውስጥ፣ ልቤ ውስጥ ያለውን ነገር ነው ገልጦ የሚያሳየው። ወዳጆቼ፣ እኔና እናንተስ በምን አይነት ህይወት ውስጥ ነው ያለነው? ይሄ ነገር ስንመለከት ይሄ ቃል ህይወታችንን ያሳየናል። ምን አይነት ህይወት ውስጥ ነው ያለሁት? ስለዚህ ምን ማድረግ አለብኝ? እንዴት ነው ከዚህ በኋላ ህይወቴን ልመራ የሚገባው የሚለውን ገልጦ የሚያሳየን ይሄ ክፍል ነው ማለት ነው። ህጉ ኃጢአትን ምን ያደርጋል እያለ ነው? ይገልጣል። ስለዚህ በህግ በኩል ያለውን ስንመለከት ምናለ? ህጉ ጻድቅ ነኝ ባዮችን ሁሉ በኃጢአት ምክንያት ሞት ምን አድርጎባቸዋል? ፈርዶባቸዋል። አይገርማችሁም? ለዚህ ነው እንግዲህ ይሄንን ካስተዋልን እግዚአብሔር እንዴት እንደወደደኝ፣ ሞት ተፈርዶብኝ ነበር ሕይወት ሰጠኝ የምንለው፣ ኃጢአተኛ ነበርኩ አጸደቀኝ የምንለው፣ እንደዚህ አይነት የተበላሸ ታሪክ ነበረኝ፣ አሁን ግን በጸጋው ውብ ድንቅ አደረገኝ፣ ዳግም ልደት አገኘሁ የምንለው ይሄንን የእግዚአብሔር የአምላካችንን መስራት ካወቅን ነው ማለት ነው። ይህንን ስንል ዛሬ ሉቃስ ወንጌልን እንግዲህ ድጋሜ ላነብ ነው። የሉቃስ ወንጌል ምዕራፍ 18ን ድጋሜ ላንብብላችሁ። የሉቃስ ወንጌል ምዕራፍ 18፣ ሉቃስ ወንጌል ምዕራፍ 18ን ቁጥር 20 ጀምሬ ላንብብ። ሉቃስ ወንጌል ምዕራፍ 18 ቁጥር 20 ጀምሮ ያለውን ላንብብ። ትእዛዛቱን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር አለው። እርሱም ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለ። ሕጉ ጻድቅ ነኝ ባዮችን በሙሉ ሞት ፈርዶባቸዋል ብለን ስንል ይሄ ሰው መጣና ወደ ጌታ ወደ ኢየሱስ ክርስቶስ ጠየቀው። ምን ላድርግ አለው። ጌታ ኢየሱስ ደግሞ በምታውቀውን አድርግ፣ አዲስ ነገር አልሰጥህም ነው ያለው። ትእዛዛትን ታውቅ የለ እንዴ? ለምን ትጠይቀኛለህ? ለምን እነሱን አታደርግም አለው። ከትእዛዛቱ መካከል ተመልከቱ የተነገረው ነገር። ትእዛዛቱ social ናቸው፣ divine ም ናቸው። Social የተባለው ከሰው ጋር የሚያገናኝ፣ divine ያልነው መለኮታዊ ናቸው። ጌታ አምላክህን የሚለው ወደ ላይ ሲያሳየን ከእናትና አባት ነው። አታመንዝር የሚለው ወደ ጎን ከሰዎች ጋር ያለውን ነገር የሚያሳይ ነው። በሁለት ነው የሚጠቀልለው፣ ወደ ላይ እንዲሁም ደግሞ ወደ ጎን። ይህንን ሲነግረው ሰውየው ምን አለ? ከሕፃንነቴ ጀምሬ ይሄን አድርጌያለሁ አለ። ነገር ግን ተመልከቱ፣ የሆነውን ነገር እንመልከት። ቁጥር 22 ላይ ኢየሱስም ይህን ሰምቶ አንዲት ገና ቀርታሃለች፣ ያለውን ሁሉ ሽጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መጥተህም ተከተለኝ አለው። እርሱ ግን ይህን ሰምቶ እጅግ ባለጠጋ ነበርና ብዙ አዘነ። አያችሁ፣ አድርግ የተባለውን አድርጌያለሁ ይላል። ደግሞ አድርግ ሲባል ግን painful ሲሆን እናየዋለን፣ ሲያዝን እናየዋለን፣ ውስጡ ሲሰበር እናየዋለን፣ ሲጎዳ እናየዋለን፣ በጣም ሲያመው እናያለን። Because of why? Sin፣ ኃጢአት። እና የሰው master ኡ ጌታ ቢሆን ኑሮ መሸጥ አይከብደውም ነበር። መሸጥ ይቀለው ነበር። ሽጥ እኮ ነው ያለው። ሽጥና ስጠኝ አላለውም። እንደ ዘመኑ ሰዎች ሽጥና ለድሆች ስጥ ነው ያለው። ከዛ በኋላ በሰማይ መዝገብ ታገኛለህ ነው ያለው። መዝገቡን ታገኘዋለህ፣ አከማቸው። ባንክ ቤት ሳይሆን ሰማይ ውስጥ ያለው ባንክ ቤት አስቀምጥ አለው። ይህን ሲለው ግን ደስተኛ አልሆነም። Wow፣ የበለጠ ልባረክ ነው፣ የበለጠ ሰማያዊ ምስጢር ሊገለጥልኝ ነው አላለም። እንደው አዘነ። ኃጢአት ሰዎችን ሀዘንተኛ ያደርጋቸዋል። ስትገስጿቸው ያዝናሉ፣ ስትመክሯቸው ያዝናሉ። ልክ ነህ፣ ልክ ነሽ፣ በርታ፣ በርቺ ስትሏቸው ነው ሰዎች ፈገግ የሚሉ። ኃጢአት እያደረጉ ራሱ በርታ፣ እግዚአብሔር ከአንተ ጋር ነው፣ የእግዚአብሔር ሰው፣ የእግዚአብሔር ሴት፣ የእግዚአብሔር ወንድ ልጆች ምናምን ሲባሉ ሰዎች ፈገግ ይላሉ። ራስን ማታለል ነው ወገኖች። ሕጉ ግን ምን ይላል? አያታልልም። እንደ ፓስተሮች አያታልልም። ሰው እንዳይቀየመኝ ብሎ አይጠነቀቅም። ሕጉ ያለንበትን የልብ ሁኔታ በሙሉ ያጋልጣል፣ ያጋልጠዋል። ያስተዋለ ሰው ግን ቶሎ ወደ ንስሐ ይመለሳል። ወደሚያድነው ጌታ ይሮጣል። ወደ አዳኝ ፍለጋ ይሮጣል። የልባችን ጨለማ በተጋለጠ ቁጥር፣ ልባችን ውስጥ ያለው አመፅ በተጋለጠ ቁጥር ማነው ታዲያ ከዚህ የሚያድነኝ ማለት እንጀምራለን እንደ ጳውሎስ። አንዳንድ ሰዎች እንግዲህ ሰው አመፅ እያደረገ፣ ተንኮል እያደረገ፣ ክፋት እያደረገ፣ የማይሆን ነገር እያደረገ በርታ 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 የሚለውን እንዲህ ሰው ወደ ሞት እየሄድን እያወቅ ነው ሰዎች ሲያበረታቱን ለምን እንደሰታለን? ማድረግ እኮ የለብንም። No ነው ማለት ያለብን፣ ቆም ነው ማለት ያለብን። ተመለስ የሚሉን ደግሞ እንቀየማቸዋለን። ወዳጆቼ እዛ ውስጥ ያለውን እውነት ነው መያዝ ያለብን። ከአመፅ ልንመለስ ራሳችንን ማዘጋጀት ያስፈልጋል። ሕጉ ኃጢአትን ይገልጣል ስንል የሕጉ ዘመድ ሆነን አይደለም። ታስታውሱ ከሆነ ሐዋርያው ጳውሎስ ፊልጵስዩስን በጻፈ ጊዜ ፊልጵስዩስ ምዕራፍ 3 ቁጥር 6 ላይ በሕግ ስለሚገኘው ጽድቅ ያለ ነቀፋ ነበርኩ ብሏል። በሕግ በኩል ስለሚገኘው ጽድቅ ያለ ነቀፋ ነኝ ያለው ሰው እዚህ ጋር ሲመጣ ግን ልክ ፊኛ ሲነካ እንደሚፈነዳ ራሱንም ሌሎችንም ወክሎ እንዴት ሲሟሽሽ እናየዋለን። አንዱ ጻድቅ ነኝ ባይ ራሱ ጳውሎስ ነበር። እዚህ ጋር ግን ሲመጣ በሕግ በኩል የነበረው ጽድቅ ፈጽሞ ምንም እንዳላመጣለት ሟሸሸ ማለት ነው። ሌላኛው ጻድቅ ነኝ ባይ ሉቃስ ወንጌል ላይ ያየነው ሰው ነው። እነዚህ ሁለት ሰዎች እኔና እናንተን በዓለም ሁሉ ዙሪያ ያሉትን የአዳምን ልጆች ይወክሉልናል። ያኛው በሃይማኖት ስርዓት ያለ እጸድቃለሁ ባይ ሁሉን አድርጌያለሁ ይላል፣ ግን ያስቀረው ነገር አለ። ዋና ነገር እንዳይነካበት ይፈልጋል። ይሄኛው ደግሞ በሕግ በኩል ያለ ነቀፋ ነበርኩ አንዳች እንከን የለብኝም ይላል። ወደ ሚዛኑ ሲመጣ ግን ሕግ ጳውሎስ ውስጥ የነበረውን የኃጢአት ጨለማ በሙሉ ማጋለጥ ጀመረ። ሃይማኖት ብዙ ጊዜ ይሸውዳል። ወዳጆቹ ሃይማኖት ይሸውዳል ማለት ምን ማለት ነው? እኔና እናንተ ጥቂት የምንጾም፣ ጥቂት የምንጸልይ፣ ጥቂት የምናካፍል፣ ጥቂት የሆነች ነገር የምናረግ ከሆነ እኔ ይሻላለሁ በሚል ትዕቢት ሉቃስ ወንጌል ያው በ comparison ነው ብዙ ጊዜ በተለይ ምዕራፍ 18 ላይ ተቀመጠልን። አመፀኛው ዳኛ ከማትታክት ሴት ጋር ያ ሁለቱ ሊጸልዩ ወጥተው አንዱ በትህትና የሚጸልይ ሌላኛው ግን በትዕቢት የሚጸልይ፣ ይህንን ስንመለከት ያኛው እንደዚህ ሰው ስላልሆንኩ አመሰግናለሁ ይላል። ያኛው ደግሞ እኔን ኃጢአተኛውን ማረኝ ይላል። ወዳጆቼ እኛ ምን አይነት ህይወት ውስጥ እንዳለን በደንብ ህይወታችንን የሚያሳየን ህጉ ነው ማለት ነው። ህጉ ግን አደገኛነቱ አይራራም፣ ገዳይ ነው፣ ይገላል። ይገላል ስል ኃጢአትን ማጋለጥ ብቻ ሳይሆን እና እንደ ፖሊስ ይይዝና ለፈራጁ አሳልፎ ይሰጣል ማለት ነው። ይህንን እንድንመለከት ያስፈልጋል። ለዚህ ነው ህጉ ጻድቅ ነኝ ባዮችን በሙሉ በኃጢአት ምክንያት ሞት ፈርዶባቸዋል። ለዚህ ነው ሐዋርያው ጳውሎስ እንኳ ሲል ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ሲል እናየዋለን። እዛ ጋር ግን ምን ብሎ ነበር? በሕግ በኩል ከሚገኘው ያለ ነቀፋ ነበርኩ ብሏል።
እዚህ ሲመጣ ግን ሕግ አጋልጦ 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 ውስጡ የነበረውን ጨለማ አጋለጠው። እንደውም አንዳንድ የስነ መለኮት ምሁራን እንደሚሉት ጳውሎስ የተናገረው ራሱን ብቻ ሳይሆን ሰዎችን በሙሉ ወክሎ ነው ይላሉ። እስማማለሁ። ነገር ግን ወዳጆች እሱም ውስጥ ያለ ነቀፋ ነኝ ካለ ለምን በዛ አልዳንም ነበር? አያችሁ፣ ብዙ እኔና እናንተን የሚያታልሉን መንፈሳዊ practice ኦቻችን ከጸጋው ተነስተን እያደረግናቸው ከሆነ ለጸጋው ክብር እንስጥ። አስተውሉ። እኔ ጸሎት ሰው የሆንኩት በጸጋው ነው ካልን ለጸጋው ክብር እንስጥ። እኔ ማካፈል የቻልኩት በጸጋው ነው ካልን ለጸጋው ክብር እንስጥ። እኔ ማገልገል የቻልኩት በጸጋው ነው ካልን ለጸጋው ክብር እንስጥ። እኔ ግን ይሄንን ማድረግ የቻልኩት በራሴ ነው የምንል ከሆነ ራሳችንን እያታለልን ነው። ሃይማኖት ያታልላል ያልኳችሁም ከዚህ የተነሳ ነው። ወዳጆች ሆይ ከመጣን በኋላ በጸጋ ድነን ሃይማኖተኛ እንድንሆን ጌታ አያበረታታንም፣ አይነግረንምም። በጸጋ የዳነ ሰው በጸጋ ነው መኖር ያለበት። በጸጋ የዳነ ሰው በጸጋ ነው መደገፍ ያለበት። በጸጋ የዳነ ሰው በጸጋ ነው መሮጥ ያለበት። በጸጋ ነው መቀደስ ያለበት። በጸጋ ነው ኃጢአትን ማሸነፍ ያለበት። በእኔ practice ነው፣ እኔ እንዲህ ስለሆንኩ ነው ማለት አስፈላጊም አይደለም፣ አግባብም አይደለም፣ መንፈሳዊነትም አለመሆኑን ሕጉ ኃጢአትን ይገልጣል በሚለው ስር ይሄን ለማየት ሞከር ነው። የኃጢአትን አስከፊነት ያልተገነዘበ ሰው ነው በዚህ ስር ከምን እንደዳነ አይገባውም እያልኩ ነው። የኃጢአትን አስከፊነት ያልተገነዘበ ሰው፣ የኃጢአትን ብዛት ያልተገነዘበ ሰው፣ የኃጢአትን ገዳይነት ያልተገነዘበ ሰው ከምን እንደዳነ ማን እንዳዳነው የእግዚአብሔር የጸጋ ጉልበት በሚገባ መረዳት ካስፈለግን የኃጢአትን ክፋት ማስተዋል ያስፈልጋል። ብዙ ሰዎች ስትነግሯቸው እኔ ኃጢአተኛ የሚለው ብዙ እንትን አይደለሁም ምናምን ይላሉ። አይስማሙም፣ አይስማሙም። Tendency ነው ያለኝ፣ ዝንባሌ ነው እንጂ ያለኝ እኔ ኃጢአተኛ አይደለሁም ይላሉ። No, no ወዳጆቼ፣ tendency ን በሉት nature ን በሉት በየትኛውም ይሁን በየት ኃጢአት ከነገሰብን እጅ መስጠት ያስፈልጋል። አዳኙ ጋር መምጣት ያስፈልጋል። ጸጋው ላይ መምጣት ያስፈልጋል። ይሄ ደግሞ በአፍቃሪያችን በእግዚአብሔር በልጁ በኩል የተሰራ ነው። ፍቅርን ያለ ስስት በሰጠን በሕያው እግዚአብሔር አንድያ ልጁን ፍቅር የተገለጠበትን ክርስቶስን በሰጠን በእግዚአብሔር የማዳን ኃይል ነው። እንግዲህ እኛ የታሰርንበት ማሰሪያ ካልገባን ከምን አይነት እስራት እንደተፈታን ማስተዋል ከባድ ነው የሚሆነው። እኛ የታሰርንበት የኃጢአት ጉልበት ከገባን ግን ማን እንደፈታን በምን አይነት ታላቅ ፍቅር እንደፈታን ለእግዚአብሔር ክብር እንሰጣለን፣ እግዚአብሔርንም እናውቃለን። ለዚያም ስንገዛ እንኖራለን። ወዳጆች ሆይ ከዛ በኋላ ያለን ቅድስና በሙሉ የጸጋው ነው እንላለን። ያለን ቸርነት በሙሉ የጸጋው ነው እንላለን። ለአምላካችን ለእግዚአብሔር ክብርና ምስጋና ስንሰጥ እንኖራለን። ሁለተኛውን ከቁጥር 12 እስከ 14 ያለውን ላንብብላችሁ። ሕጉ ቅዱስ ነው። ምክንያቱም ላይ ስንመለከት ሕጉ ኃጢአት ነው ወይ ሲል አይደለም ብሏል። ኃጢአትን ነው የሚገልጠው። የኃጢአትን ክፋት፣ የኃጢአትን ብዛት፣ የኃጢአትን ስፋት፣ የኃጢአትን consequence፣ የኃጢአት ደሞዝ ሞት ነው የሚለው ምዕራፍ 6 ቁጥር 23 ላይ ያነበብነው ያንን ነው የሚያሳየው ነው እያለን ያለው። አሁን ደግሞ ከ12 እስከ 14 ያለውን ስናነብ አብረን እናንብበው። ወዳጆች ሆይ እንደማትሰለቻችሁ አስባለሁ። ለእግዚአብሔር ቃል ማንበብ አለብን። ከልቤ ያወጣሁት አይደለም የምነግራችሁ፣ የሕያው እግዚአብሔር ቃል የሚለውን ነው። ቁጥር 12 ተመልከቱ። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱ ቅድስትና ጻድቅት በጎም ናት። እንግዲህ በጎ የሆነው ነገር ለእኔ ሞት ሆነብኝን ይላል። አይደለም፣ ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት because of law ማለት ነው ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገለጥ ዘንድ በጎ በሆነው ነገር ለእኔ ሞትን ይሰራ ነበር። ሕግ መንፈሳዊ እንደሆነ እናውቃለንና እኔ ግን ከኃጢአት በታች ልሆን የተሸጥሁ የሥጋ ነኝ ብሎ ይናገራል። ወገኖች ሆይ እዚህ ጋር ስንመለከት ሕጉ በራሱ ምንም እንከን የለሽ እንደሆነ፣ ሕጉ ቅዱስ እንደሆነ ይነግረናል። እንዲያውም ከቻልን ገላትያ ምዕራፍ 3 ቁጥር 21 ጀምሮ ያለውን ክፍል ባነብላችሁ ደስ ይለኛል። ገላትያ ምዕራፍ 3 ቁጥር 21 ከዚህ ጋር በማነጻጸር እንድናየው ብዬ ነው። እንግዲህ ሕግ የእግዚአብሔርን ተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበረ። ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል። ቀጥልና እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለም። ቀጥልና በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድ ወይም ሴትም የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ ብሎ ይነግራል። ይህንን ነገር ስንመለከት ሕጉ በራሱ ቅዱስ ነው፣ ኃጢአትን አይደግፍም፣ ኃጢአትን ግን ያጋልጣል ብሎ ያሳየናል። እዚህ በገላትያ ላይ እንደምንመለከተው ደግሞ ሕግ ግን እንደ ምንድን ነው? እንደ ወላጅ ሳይሆን እንደ ሞግዚት ነው ብሎ ይናገራል። ሞግዚት ብዙ ጊዜ ልጆችን መንከባከብ መጠበቅ ነው። ተዘግተን ይላል እና ከዚህ እንዳታልፉ ብላ ትዕዛዝ ማስተላለፍ ነው ስራዋ። እና አደገኛ የሆኑ ውሳኔዎችን ልትወስን ትችላለች። እና ተዘግተን ነበረ። አሁን ግን ሴት የለም፣ ወንድ የለም፣ ባሪያ የለም፣ ጨዋ የለም። በክርስቶስ በኩል ስናምን ሁላችን የእግዚአብሔር ልጆች የመሆን access መብት አገኘን ብሎ ይናገራል። ወዳጆች ሆይ፣ ሕጉ ነው ወይ ይህን ያመጣብኝ ይላሉ ብዙ ሰዎች። ሕጉ አይደለም። ሕጉ ግን የሰው ልጅ ውስጥ ያለውን የኃጢአት ጨለማ ነው ማጋለጥ የቻለው ነው እያልን ያለ ነው። ሕጉ ቅዱስ ነው፣ ሲጠብቀን ነበር እና መጨረሻም ወደ አዳኙ ወደ ክርስቶስ የሚያመጣ ሞግዚታችን ሆነ ብሎ ይናገራል። ወደ እውነተኛው healer፣ ወደ እውነተኛው ፈዋሽ፣ ወደ እውነተኛው መድኃኒት፣ ከኃጢአት በሽታ የኃጢአትን ሰንኮፍ ነቅሎ ወደሚጥለው ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ መጥታችኋል። እንግዲያውስ አለ ሴት የለም፣ ወንድ የለም፣ ባሪያ የለም፣ ጨዋ የለም፣ ግሪክ የለም፣ አረማይክ የለም፣ እስኩቴስ የለም። ሁላችሁ በክርስቶስ ከሆናችሁ የእግዚአብሔር ልጆች ናችሁ። በክርስቶስ ከሆናችሁ የአብርሃምን የተስፋ ቃል ወራሾች ናችሁ። መዳን በጸጋ የሚለውን ያን እንድትወርሱ ተጠርታችኋል ብሎ ነው የሚነግረው። እንግዲህ የሕጉ ዓላማ ኃጢአትን የመግለጥ እንጂ ሕጉ ኃጢአት እንዳንሰራ አይቆጣጠረንም ነው። ከቁጥር 12 እስከ 14 ያለው ስንመለከት ሕጉ ኃጢአትን መግለጥ እንጂ ኃጢአት እንዳንሰራ ጸጋም አይሰጠንም፣ ኃጢአት እንዳንሰራ አይከለክለንም። እየሰማችሁኝ እንደሚሆን አስባለሁ። ሕጉ እኛን የመለወጥ ብቃትም የለውም። ለዚህ ነው ሞግዚት ነው፣ ወደ ለዋጩ ነው የሚያሳየን፣ ወደ ለዋጩ እንድንመጣ የሚያመላክተን እንጂ እሱ እኛን የመለወጥ ብቃትም የለው። ሌላው ደግሞ አትስሩ ብሎም አይቆጣጠረንም። እና አንዳንድ ምንድን ነው የሚባለው ዘመናዊ የሆኑ market ኦች ስትገቡ እቃ ብታነሱ ቦርሳችሁ ውስጥ ብትደብቁ ቁጭ አድርግ አይደለም የሚላችሁ፣ ይዛችሁ እንዳትወጡ እንደያዛችሁ sign እየሰጠ ይጮሃል። የሆነ ነገር አድርጓል ምናምን እያለ እንደኔ እንትን ላያሰማ ይችላል። ግን ይዛችሁ እንዳትሄዱ ወደ ተንቀሳቀሳችሁበት red line light ያሳያል ማለት ነው። እና እያልክ ያለው ምንድን ነው ብትሉ ህጉ አትንኩ አይላችሁም፣ እንዳትነኩ አይልም፣ እንዳታደርጉ አይልም። ያደረግነውን ግን ምን ማድረግ ነው ስራው? ማሳየት። አድርጓ ይዟል፣ እዚህ ጋር የተደበቀ ነገር አለ፣ there is danger፣ አደገኛ ነገር አለ እዚህ ብሎ ያንን ነው የሚያሳየው። ህጉ ኃጢአትን እንዳንሰራ አቅምም አይሰጥም፣ እንዳንሰራም አያበረታታንም፣ እንዳንሰራም እኛን አይቆጣጠርም። ስንሰራ ግን እንደነገርኳችሁ ማሽን ማጋለጥ ነው ስራው፣ ማጋለጥ ነው ስራው ማለት ነው። ማጋለጥ ነው። ይህንን ማስተዋል የምንችል ሰዎች እንደሆንን አስባለሁ። ነገር ግን ተመልከቱ፣ ሞግዚት ሆኖ ወደ አዳኙ መርቶናል እያለ ነው። ለዚህ ነው በገላትያ ላይ ቅድም ያነበብነው ነገር በጣም አስደናቂ ነገር ነው።
ገላትያ ምዕራፍ 4 ብታነቡ ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም ይለናል። ይገርማል። የሕግ ባሪያዎች ናችሁ፣ ተገዥ ናችሁ ይልና ሞግዚት የተሰየመለት ልጁ አለቃ ቢሆን፣ ልጁ መሪ ቢሆን ሕፃን እስከሆነ ድረስ ከሞግዚት በታች ነው ይላል። ሞግዚቶችን ማዘዝ የሚችልበት አቅም እያለው ግን እድሜው ስላልበሰለ፣ ሕፃን ስለሆነ፣ ስላላደገ ብቻ፣ መብት ስለሌለው ሳይሆን መብት እያለው ብስለት ስለሌለው በዛ ቁጥጥር ስር ነበር ብሎ ይናገራል። እና እኔና እናንተ ወደ maturity ካልመጣን፣ ወደ እውነተኛው ብስለት ካልመጣን፣ በጸጋ ወደ ሆነው ወደ እግዚአብሔር ልጅ የመንግስት ትሩፋቶች ካልመጣን ብዙ ጊዜ እስራት ይበዛል በሕይወታችን። እና ሕጉንና ኃጢአትን ደባልቀን እንዳናይ ነው እዚህ ጋር ለያይተን ማየት ያለብን። ሕጉ ኃጢአትን እንዳንሰራ አይከለክለንም ማለት፣ ሕጉ አይቆጣጠረንም ማለት፣ ሕጉ ብቃት አይሰጠንም ማለት። ነገር ግን ወደሚያበቃን፣ ወደሚመራን፣ ኃጢአት እንዳንሰራ ጸጋ ወደሚሰጠን ወደ ክርስቶስ ኢየሱስ የሚያሳይ ምናችን ነው፣ ሞግዚት ሆኖልናል እያለ ነው። ሶስተኛውን ነጥብ እኒና ወደ ጸሎታችን እንሄዳለን። ጌታ ኢየሱስ የተመሰገነ ይሁን። መልካም ጊዜ ነው እያተረፍን ያለ ነው። ሶስተኛውን ከቁጥር 15 ጀምሮ እስቲ አብረን እናንብብ። ቶሎ ፈጠን ብዬ ላንብብላችሁ። እንደዚህ ብሎናል። የማደርገውን አላውቅምና የምጠላውን ያን አደርጋለሁና፣ ዳሩ ግን የምወደውን እርሱን አላደርገውም፣ የማልወደውን ግን የማደርግ ከሆንሁ ሕግ መልካም እንደሆነ እመሰክራለሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና፣ ፈቃድ አለኝና መልካሙን ግን ማድረግ የለኝም። የማልወደውን ክፉውን ነገር አደርጋለሁና፣ ዳሩ ግን የምወደውን በጎውን ነገር አላደርገውም። የማልወደውን የማደርግ ከሆንሁ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። እንግዲያስ መልካሙን አደርግ ዘንድ ስወድድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ፣ በሥጋዬ ግን ለኃጢአት ሕግ እገዛለሁ። ርዕሰ ጉዳያችን ያጠነጠነው እዚህ ላይ ነው። በአሮጌው ወይስ በአዲሱ ያልነውም ለዚህ ነው። ይህንን ስናነሳ አእምሮ የሚለው ነገር አዲሱን ሰውነት ሲወክል፣ ለሞት የተሰጠ ሰውነት የሚለው ደግሞ አዲሱን ሳይሆን old nature የሚባለው አሮጌው አዳማዊ ባህሪ ያሳየናል። እደግምላችኋለሁ። አእምሮዬ የሚለው በአእምሮዬ ለእግዚአብሔር እገዛለሁ ሲል አዲሱን ሰውነት ነው የሚነግረን። በክርስቶስ ኢየሱስ ያገኘነውን ዳግም የተወለደውን አዲሱን ሰውነታችንን ሲያሳየን፣ አሮጌውን ደግሞ ሲገልጠው ለሞት የተሰጠ ሰውነት የሚለውን ነገር እናያለን። እና ሶስተኛውን እኔ እንደዚህ የሚል ነው የሰጠሁት። ሶስተኛው፣ የመጀመሪያው ሕጉ ኃጢአትን ይገልጣል። ሁለተኛው ሕጉ ቅዱስ ነው አለ። ሶስተኛው የኃጢአት ኃይል ነው ያለው። እንግዲህ የኃጢአትን ኃይል ከቁጥር 15 እስከ 26 ስንመለከት የማልፈልገውን አደርጋለሁ ይላል። በምን ምክንያት? አያችሁ፣ ከምን እንደተፈታን ለማወቅ በምን ታስረን እንደነበረ ማወቅ ያስፈልጋል። ያልኳችሁ ለዚህ ነው። ማን እንደፈታን ለማወቅ ማን አስሮ እንደኖረን፣ ማን ተብትቦ ይዞን እንደነበረ፣ ምን አይነት ቅድም እንዳነሳነው worst የሆነ bondage ተብትቦ ይዞን እንደነበረ በሚገባ ካልተረዳን፣ ልንገራችሁ፣ የእግዚአብሔር አፍቃሪነት አይገባንም። የእግዚአብሔር የፍቅር ጥግ አይገባንም። የእግዚአብሔር የፍቅሩ ጥግና ጥልቀት የሚገባን የእናንተና የኔ የታሰርንበት፣ ታስረን የኖርንበት፣ አእምሯችን ታስሮ የነበረበት፣ ሁለንተናችን ታስሮ፣ ፍቃዳችን ታስሮ የነበረበት ያ ማሰሪያ እንዴት እንደነበረና እንዴት እንደተፈታ፣ በማን ኃይል እንደተፈታ፣ በማን ፍቅር እንደተፈታ፣ አፍቃሪያችን ማን እንደሆነ ለማወቅ ይሄ ወሳኝ ነገር ነው። ተመልከቱ፣ የኃጢአት ኃይል የማንፈልገውን እንድናደርግ ሲያደርገን ኑሯል። የኃጢአት ጉልበት፣ የኃጢአት አቅም፣ የኃጢአት ብርታት የምንፈልገው ሌላ ነው። ስናደርግ የኖርነው ግን የማንፈልገው ነው። በማን ምክንያት? በኃጢአት ምክንያት። አያችሁ፣ ኃጢአት ጉልበታም ነው፣ ኃጢአት ክፉ ነው፣ ኃጢአት ገዳይ ነው ብለን ስንል የማንፈልገውን ነው ማደርገው። ብዙ ሰዎች ሰውን ይገላሉ። ለምን ይገላሉ ብላችሁ የኃጢአት ግፊት በውስጣቸው ስላለ ነው። ብዙ ሰዎች የማይሆን ሽሻ ያጨሳሉ፣ ሲጋራ ያጨሳሉ፣ ወይም ጫት ይቅማሉ፣ ያመነዝራሉ፣ ይሰክራሉ፣ እግዚአብሔር የማይደሰትበትን ያደርጋሉ ሲባል ለምን እንላለን? Because of sin፣ በኃጢአት ማሰሪያ ስለታሰሩ ነው። ኃጢአት የተባለው ማሰሪያ የማይፈልጉትን እንዲያደርጉ ያነሳሳቸዋል። የማይፈልጉትን እንዲያደርጉ ያደርጋቸዋል። እነዚህ ሰዎች ግን የማይፈልጉትን እንዲያደርጉ ከሚገፋፋቸው ነፃ ወደሚያወጣው ወደ እግዚአብሔር ልጅ ዘወር ቢሉ፣ ይህንን ማሰሪያ ከነሰንኮፉ ከአእምሯቸው ውስጥ፣ ከልባቸው ውስጥ ካሉ ደግሞ ይገርማቸዋል። ኃጢአት በመታጠብ፣ በውሃ መታጠብ። አንዳንድ የሃይማኖት ድርጅቶች አሉ። ጆሮአቸውን ያጥባሉ፣ ዓይናቸውን ያጥባሉ፣ እጃቸውን ያጥባሉ። No, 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 no። እዛ ጋማ ቢሆን ለምን ክርስቶስ ይሞታል? ኃጢአት ያለው በሰው ልጅ inside ነው። Outside የተሰራበት ውጭ ያለው ያ already ተፈጽሞ ያለቀበት ጉዳይ ነው። ልንገራችሁ፣ ውስጥ ነው ያለው። Thinking ነው። ውስጥ ያለ desire ነው። ውስጥ ያለ አስተሳሰብ ነው። ውስጥ ያለ የምልከታ ጉዳይ ነው። የእይታ ጉዳይ ነው። ያንን ነቅሎ የሚጥለው ግን ውስጣችንን የፈጠረው እግዚአብሔር ብቻ ነው። በክርስቶስ ኢየሱስ በደሙ በጸጋው ኃይል በመንፈስ ቅዱስ እሳት ከላያችን ላይ ነቅሎ እማልፈልገውን እንዳደርግ የሚገፋፋኝ አንድ ነገር አለ ይላል። በእኔ ውስጥ ሲኖር ይታወቀኛል ይላል። ያንን የሚነቅልልህ፣ ያንን የሚነቅልልኝ፣ ያንን የነቀለልን፣ ያንን ያስወገደልን የእግዚአብሔር የጸጋው ጉልበት ነው። ወዳጆች ሆይ፣ ወደዚህ እውነት ልንመጣ ይገባናል። የጸጋውን ኃይል ለማወቅ የኃጢአትን ኃይልና የኃጢአትን አስከፊነት መረዳት ያስፈልገናል። መልካም የማድረግ ምን አለኝ ይላል፣ ምኞት አለኝ። መልካም የማድረግ ምኞት አለኝ። እና አንዳንድ ጊዜ ይህ ጾም፣ አብይ ጾም የሚባለው እንደ ኢትዮጵያ አቆጣጠር በመጣ ቁጥር ብዙ ሰዎች እንደዚህ ይላሉ። እና ወንጌል ስንመሰክር የምንሰማው ነገር አለ። አሁን ከዚህ ጾም በኋላ ታሪኬ ይቀየራል፣ ነገሬ ይቀየራል ምናምን ብሎ ይጀምራሉ። ገርማቸዋን 15 ቀን ሳይቆጠር አንዳንድ ሰዎች ተመልሰው ወደ ቀድሞ ይገባሉ። አንዳንዶች ደግሞ እንደምንም ብለው 40ውን ቀን ይጨርሱና ከ40 ቀን በኋላ ታሪኬ ይቀየራል ያሉ ሰዎች ያንን ክፋታቸውን በብዙ ሲያደርጉ ታያላችሁ። ለምን? እኔ ውስጥ መልካም የማድረግ ምኞት ቢኖርም ይላል፣ ነገር ግን መልካም የማድረግ አቅም የለኝም ይላል። በምን ምክንያት? በኃጢአት ኃይል ምክንያት። ይህንና እናንተ ብዙ ጊዜ ስንወድቅ የኖርንበት ታሪክ ነው። ይሄ ብቻ አይደለም። አንዳንድ አዳዲስ ዘመን በመጣ ቁጥር፣ ዘመን ሲለወጥ አንዳንድ ሰዎች ከዚህ በኋላ ነገሬን አስተካከላለሁ፣ ፕላኖቼ በሙሉ በቃ bright የሚታየኝ፣ ታሪኬ ይቀየራል ምናምን ይሉና ብዙ ፕላን ያወጣሉ። ጥቂት ሳይቆዩ ነገራቸው ተበርዞ ያገኙታል። በምን ምክንያት እንደሆነ ግን ብዙዎቹ አያውቁም። በኃጢአት ኃይል ምክንያት ነው እያልኳችሁ ነው ወገኖች። ከኃጢአት ኃይል የማንፈልገውን እንድናደርግ ከሚገፋፋን፣ የምንፈልገውን ግን እንዳናደርግ ከሚከለክለን ከኃጢአት ኃይል በክርስቶስ ኢየሱስ የትንሣኤ ኃይል ተፈትተናል። ከኃጢአት ኃይል፣ ከአመፅ ኃይል፣ ከጨለማ ኃይል፣ ከርኩሰት ኃይል፣ ከአጋንንት ኃይል፣ ከወደቀው old nature ከሆነው፣ Adamic ከሆነው ከዚህ በሽታ በክርስቶስ ኢየሱስ የትንሣኤ ኃይል፣ በክርስቶስ ኢየሱስ የጸጋ ኃይል የሚወደን እግዚአብሔር ነፃ አውጥቶን። ለዚህ ነው ለእግዚአብሔር ምን ይሁን ይላል? ምስጋና ይሁን። ከዚህ የተነሳ በአእምሮዬ አለ ለእግዚአብሔር እገዛለሁ። ምን ማለት ነው? በአዲሱ ማንነቴ ለእግዚአብሔር እገዛለሁ። በዚህ ባሮጌው በሚሞተው ማንነት ስል አንድ ጸሐፊ እንደውም እንደዚህ ብሎ ጽፏል። በጣም ይገርማችኋል። እሱም ባነብላችሁ ደስ ይለኛል።
The human body is not sinful ይላል። ይሄ በአይምሮዬ ለእግዚአብሔር ይገዛሉ ይላል። ለሞት ከተሰጠ ሰውነት የሚለው፣ ለሞት የተሰጠ ሰውነት የሚለው ምኑን ነው ስንል human nature የሚለው ነው እንጂ human body የሚለውን አይደለም። Human body ተስፋ አለው ወዳጆች፣ ወይ የ human nature ነው ያ ወደ sin እየገፋን ያለው። አንዳንዶች tendency ይሉታል፣ አንዳንዶች nature ይሉታል። Human body የሚለው አይደለም። ያ ቢሆን ኑሮ ትንሣኤ አይቀጠርለትም ነበር። ወዳጆቼ፣ በየትኛውም ይሁን ግን ከዚህ የኃጢአት ኃይል ነፃ ያወጣን የጸጋው ጉልበት እንደሆነ ማሳየት ነው ዓላማዬ። ቅድም እንዳነሳነው የኃጢአትን ኃይል በመረዳት የእግዚአብሔርን ፍቅር የበለጠ እንድናስተውል ማነሳሳት ነው ብዬ በዓላማዬ ላይ ያሳየኋችሁ ይህንን የኃጢአት ጉልበት አያችሁት። የምንፈልገው ሌላ፣ የምናደርገው ሌላ፣ እንድናደርግ የምንፈልገው ሌላ፣ ስናደርግ የምንገኘው ግን ሌላ። ይሄ የምን ውጤት ነው? የኃጢአት ኃይል። ከዚህ በሽታ ፍቱን መድኃኒት አለ እያልኳችሁ ነው። የእግዚአብሔር ጸጋ፣ የጸጋው ኃይል፣ የጸጋው ጉልበት፣ ነፃ የሚያወጣ የእግዚአብሔር ጸጋ በክርስቶስ ኢየሱስ ደም፣ በክርስቶስ ኢየሱስ መንፈስ፣ በክርስቶስ ኢየሱስ ቃል፣ በወገኖች ህብረት፣ በህብረት በመጸለይ፣ የጸጋውን ጉልበት በመለማመድ። በጸጋው ከተቀደስን በእኛ አይደለም። በጸጋው ከነጻን በእኛ አይደለም። ጸጋውን ነው bless የምናደርገው። ይህንን ብዙ ሰዎች አይተው አቤት ጌታ እንዴት እንደረዳ፣ no, no, no፣ እኔ አይደለሁም፣ በእኔ አይደለም፣ በእሱ በራሱ ጸጋ ነው ብለን ለእሱ መልሰን መስጠት ያለብን የጸጋውን ጉልበት ካወቅን ነው። በእኛ ላይ የሾምነው ማን ነው? ባለፈው እንዳነሳነው master እንዳለ አይተናል። ምዕራፍ 6 ላይ እንግዲህ ለኃጢአት ወይስ ለማን ነው የተገዛ ነው? ባርነት ነው ወይስ ነፃነት በሚለው ምዕራፍ 6 ሁለተኛው ክፍል በነበረው ክላሳችን አይተናል። ባርነት ወይስ ነፃነት? ነፃነትን ተቀብለናል። የእኛ አለቃ ያደረግነው፣ ባሪያ ያደረገን ኃጢአት ነው ወይስ በነፃነት እንድንኖር የነፃነት ባለቤት ነው የእኛ master ብለን ተነጋግረን ነበር። ወዳጆች ሆይ፣ ይህንን ስናስተውል አንድ ነገር እንድናይ ያስፈልጋል። የተከፋፈለ ማንነት የለንም። እንግዲህ በአንዱ ለዚህ ይገዛሉ ይላል፣ በአንዱ ለዚህ ይገዛሉ የሚለው የተከፋፈለ ማንነት አለኝ እያለ አይደለም። እና ምንድን ነው በእኛ ላይ ያለው master ማን ነው የሚለውን ነው። ምዕራፍ 6 ከቁጥር 15 ጀምሮ ያለውን ጥቂት እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን? አይደለም። ለመታዘዝ ባሪያዎች እንድንሆን ራሳችንን የምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን ይላል። ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች። እና የተከፋፈለ ማንነት አለኝ ሳይሆን የምታዘዝለት እሱ ይገዛኛል ነው እያለ ያለው ጳውሎስ። በአንደኛው አባባል እሱን ብቻ አይደለም ሰውን ሁሉ ወክሎ ነው የሚለው ቅድም ያልኳችሁ ለዚህ ነው። አንዳንዶች ለሚሞተው ለ human nature ኣቸው ሲገዙ፣ ሌሎች ግን አእምሮዬ ብሎ ላለው new creation፣ ለአዲሱ ማንነታቸው በጸጋ በኩል ለእግዚአብሔር ይገዛሉ። ወዳጆቼ፣ እኔና እናንተ master አድርገን የሾምነው፣ በሕይወታችን ላይ አለቃ ያደረግነው ጌታ ኢየሱስ ክርስቶስ ከሆነ ከጸጋ በታች ነው ያለነው። ሃሌሉያ! አዎ፣ ከጸጋ በታች ነው ያለነው፣ ከሕግ በታች አይደለንም። ሕግ እኛ ላይ ስልጣን እንዳይኖረው ሁልጊዜ master ኣችሁን ጠዋት ተነስታችሁ የእናንተን የሕይወታችሁን አለቃ ጠዋት ተነስቼ በየቀናችን በእኛ ላይ ያለውን ንጉሥ እንመልከት። የሕይወታችን መሪ ክርስቶስ ይሁን። እንግዲህ ለምንታዘዝለት ለእሱ ምኖች ነን ይለናል፣ ባሪያዎች ነን ይላል። ወይ ለሞት ወይ ለጽድቅ። ስለዚህ በአይምሮዬ ሲል ለጽድቅ new creation ለሆነው ለአዲሱ ማንነቴ፣ ለዚህ ደግሞ old nature ለሆነው ወይም ደግሞ sinful nature ለሆነው ለዚህ የምገዛ ከሆነ ለኃጢአት እየተገዛው ነው፣ የኃጢአት ባሪያ ሆኛለሁ፣ ስለ መጨረሻዬም ሞት ነው እያለ ነው የሚነግረን። ወዳጆች ሆይ፣ እኔና እናንተ የሰው ልጆች ኃጢአተኛ ባህሪ እንዳላቸው እናውቃለን።
ከአሮጌው ማንነት ነፃ ያወጣን፣ ነፃ የሚያወጣን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ወዳጆች ሆይ፣ በየትኛውም ዓለም ልትኖሩ ትችላላችሁ። በየትኛውም ዓለም ልንኖር እንችላለን። ቦታ ስለቀየርን ከኃጢአት በራሳችን ኃይል ነፃ ልንወጣ አንችልም። የትኛውንም አይነት ideology ልንከተል እንችላለን። የትኛውንም አይነት የስነ መለኮት እሳቤ ልንከተል እንችላለን። በራሳችን ኃይል ግን ነፃ ልንወጣ፣ ከኃጢአት ኃይል በራሳችን ነፃ ልንወጣ አንችልም። ከኃጢአት ኃይል የሰው ልጆች ነፃ የሚወጡት በ ideology ም አይደለም፣ በየትኛውም አይነት እሳቤም አይደለም እና እግዚአብሔር አምላክ በልጁ በኩል በገለጠው በእርሱ ፍቅር ነው፣ በክርስቶስ ስራ ነው፣ በክርስቶስ ጸጋ ነው፣ በክርስቶስ ማዳን ነው። ለዚህ ላበቃን ለኢየሱስ ክርስቶስ ክብርና ምስጋና ይሁን። ለዚህ ነው በጌታችን በኢየሱስ ክርስቶስ ለእግዚአብሔር ምን ይሁን? ምስጋና ይሁን። እንግዳስ አለ በአእምሮዬ በአዲሱ ማንነት ለእግዚአብሔር ሕግ፣ በስጋዬ old nature ላልነው፣ human nature ላልነው ለኃጢአት ሕግ እገዛለሁ፣ ስገዛ እገኛለሁ የሚለው ነው። እንግዲህ አንዳንድ ጊዜ ሄደን እንምጣ የሚለውን አያበረታታንም እና choose the best ማንኛው ይሻለናል። በጸጋነት የምንደገፍ ከሆነ ልንገራችሁ፣ በአዲሱ ማንነት ነው እየተመራን ያለ ነው። በዚህኛው ability በሰዋዊ ብቃት የምንመካ ከሆነ በ human nature ባልነው በ tendency ም ይሁን በ nature እየተሳብን ኃጢአት ስንሰራ እንገኛለን። ወዳጆች ሆይ፣ ይህንን ክፍል በደንብ እንደገና በማሰላሰል፣ ይህንን መልእክት እንደገና በማድመጥ ከህይወታችን ጋር apply እንድናደርግ ጌታ ይፈልጋል። ክብር ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ወዳጆች ሆይ፣ ዓላማችንን ላስታውሳችሁ። የተከፋፈለ ማንነት የለንም ብያችኋለሁ። በእኛ ላይ ያለው master እንለይ ብያችኋለሁ። ይህም ብቻ አይደለም፣ አእምሮ የሚለው አዲሱን ህይወት እንደሆነ እያስታወስኳችሁ ነው። የሚሞት ሰውነታችን ደግሞ አዳማዊ ወይም አሮጌ ማንነት እንደሆነ፣ ከዚህ ሟች ሰውነት የሚለው አዳማዊ ማንነት፣ አሮጌ ማንነት፣ ሟች የሚለውን ሰውነት ለማሳየት እንደሆነ እየነገረ ነው። ይህንን ስንል እንግዲህ እግዚአብሔር በልጁ ከምን አይነት ክፉ worst bondage እንዳልነው እስራት እንደፈታን ማስተዋል አስፈላጊ ነው ብለናል። ይህንን ለማወቅ ምን አይነት ማሰሪያ ውስጥ እንደነበር፣ እንዴት እንደሆነ ማስተዋል እንዳለብን እያየን ነበር እና ይሄ ከሆነ ደግሞ በልጁ ስንል ክርስቶስ በመስቀል ላይ የከፈለው፣ ክርስቶስ ኢየሱስ ስለ እኔና ስለ እናንተ ኃጢአት የኃጢአተኛ ሞት፣ የማይገባ ሞት፣ የባሪያ ሞት፣ ያ ሁሉ በማድረግ ከእንደነዚህ አይነት እስራቶች ነፃ አውጥቶናል። ለዚህ ነው ወደኋላ back off ማድረግ የሌለብን፣ ማድረግም የማንችለው። በጸጋ ነው የምንኖረው፣ በጸጋ ነው የዳንነው። ያዳነን ጸጋ ደግሞ ኃጢአተኝነትን፣ ዓለማዊ ምኞትን የሚያስክድ ነው። ያዳነን ጸጋ ደግሞ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ብቃት የሚሰጥ ነው። የቀደመውን ኃጢአተኝነት፣ ዓለማዊ ምኞት ያስክደኛል። አሁን present time ደግሞ አምላኬን እንድመስል፣ ባህሪውን እንድጋራ ያስተምረኛል። እግዚአብሔር አምላክ የተመሰገነ ይሁን። እንጸልይ።